إنكم እናንተ የዱንያ ሰዎች ሆይ تعملون ትሰራላችሁ፣ የመስራት እድሉ አላችሁ። ولا تعلمون ግን የስራን ዋጋ አታውቁ። እድሉ አላችሁ ግን አታውቁም፣ አትሰሩም፣ አትጠቀሙበትም። ونحن እኛ ግን የአኼራ ሰዎች نعلم የስራን ዋጋ እናውቃለን። ولا نعمل ግን መስራት አንችልም። በዚህ ልክ አቅላችን ጨዋታ ወሮታል። የአኼራ ጉዳይ ከዱንያ ዝቅ ብሏል። ሌላ ተኸዩል ያስፈልገናል። ስንተኛ ስንነሳ ምናልባትም የመጨረሻው የዱንያ መኝታ ሊሆን ይችላል። ምናልባትም የመጨረሻ የአልጋ እንቅልፍ ሊሆን ይችላል። ነገ ከሰዓት ሲነጋ ምተኛው አፈር ላይ ሊሆን ይችላል። ዛሬ ለመጨረሻ ጊዜ ልብሴን የማወልቀው እኔ ራሴ ሊሆን ይችላል። ነገ ሰው ይሆናል የሚያወልቅልኝ ልንል ይገባል። ታዲያ ቀብር የምንሄድበት አንዱ ዓላማ ለመገሰጽ ነው። አይናችን እያየ ትናንት ከኛ ጋር ሲበላ ሲጠጣ ልብስ ሲቀያየር የነበረን ሰው አፈር ውስጥ አስተኝተነው ላዩ ላይ አፈር ደፍተንበት ጠቅጥቀነው እንመለሳለን። ነገ የኔ ተራ ይደርሳል የሚል የቤት ስራ ይዘን እንድንመጣ ቀብር መሄድ የነበረብን። واعلم رحمك الله እወቅ አላህ ይዘንልህና أن أهل القبور የቀብር ሰዎች أمنية أحدهم የአንዳቸው ምኞት أن يسبح تسبيحة አንድ ጊዜ ሱብሓነላህ ማለት መቻል تزيد في حسناته ከመልካም ስራው ላይ ተጨማሪ እንድትሆንለት አንድ የዱንያ መጥቶ ሱብሓነላህ ብሎ መመለስ ይፈልጋል። أو يقدر ወይም መቻልን ይመኛሉ على توبة ተውበት ማድረግ من بعض سيئاته ከአንዳንድ ወንጀላቸው ጥፋታቸው አጥፍተው ሳይተውብቱ የሄዱ ወደ ዱንያ መጥተው መተውበትን ይመኛሉ። መልካም ስራ ሰርተው የሄዱም አንዴ ወደ ዱንያ መጥተው ሱብሓነላህ ላኢላሃ ኢለላህ አላሁ አክበር ብለው አስተግፊሩላህ ብለው መሄድ ይፈልጋል። ምን ያክል ዋጋ ቢኖረው ነው አንዴ ሱብሓነላህ ለማለት ወደ ዱንያ መመለስ የሚመኙት? እኛስ በቀን ስንት ጊዜ ነው ሱብሓነላህ የምንለው? ሰዎች የሚመኙት ገበያ ላይ ቆመን ማለት ነው። أو ركعة ወይም አንድ ረካ ነው የሚመኙት ترفع في درجاته ደረጃን ከፍ የሚያደርግ የአኼራ ደረጃን ከፍ የሚያደርግ አንድ ረካ መስገድ ይፈልጋሉ። ሆኖም ግን አያገኙትም። ለምን? ሞተዋል። ከመሞት በፊት ነው ስራ መሰራት ያለ። ከሞት በኋላ የዘሩት ነው የሚታጨድ፣ የሰሩት ነው የሚገኘው።
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። ወቃለ ኢብራሂም አተይሚዩ ኢብራሂም አተይሚ የሚባሉት ታላቁ የኩፋ ኢማም ረሒመሁላህ ተዓላ አቡ የዚድ የሚባሉ ታቢዒ ናቸው። ከወጣትነት ጀምሮ አላህን በመፍራት የሚታወቁ በፊቅህ በዕልም በዋዕዝ የተካኑ ሰው ናቸው። ሲሰግዱ ግርግዳ ነበር የሚመስሉት ተብሏል። ቀጥ ብሎ ከመቆማቸው የመጣ ስጁድ ከተደፉ ደግሞ ጉቶ ነበር የሚመስሉት ተብሏል። ዛፍ በተወሰነ መልኩ ተቆርጦ ከታች የቀረ። በዚህ ልክ ዒባዳ ላይ የሚጸኑ ሰው ነበሩ ረሒመሁላህ ተዓላ። ምን አሉ ኢብራሂም አተይሚ? መሰልቱ ነፍሲ ነፍሴን ሳልኳታ መሰልኳት፣ እንደው በአእምሮዬ ቀረጽኩኝ። ፊል ጀነቲ ጀነት ያለች አስመስያ እንደው ቁጭ ብዬ ነፍሴን እንደው ጀነት ያለሽ እስቲ ይምሰልሽ አልኳት። آكل من ثمارها የጀነትን ፍራፍሬ የምበላ ሆኜ ታየኝ። ለነፍሴ እንደዛ እንድታይ ያደረግኳት። ይሄ ቀደምቶች ዘንድ የሚታወቅ ነው። تصور تخيل ይላል። በኪታብ ደረጃ ራሱ ይሄን ርዕስ የያዘ ኪታብ አለ። እዚሁ ዱንያ ላይ ሆነ እስቲ ነገ የሚሆነውን ወደ አኼራ አሻግረህ ተመልከት። እዚህ ሆነ አሻግረህ ተመልከት፣ ሳለው አእምሮህ ላይ። ነፍሴም በዚህ መልኩ ጀነት ውስጥ ያለች አድርጌ ሳልኩ። የጀነት ሲማር ፍራፍሬ እየበላች እየበላሁ ወኡዓኒቁ አብካራሃ የጀነት ልጃገረዶችን እያቀፍኩ ወአተመተዑ ቢነዒሚሃ በጀነት ጸጋ እየተጣቀምኩ እየተደሰትኩ ነኝ ብዬ ሳልኩ በውስጤ። ፈቁልቱ ሊነፍሲ ከዛም ለነፍሴ አልኳት ጠየቅኳት፣ ያ ነፍሱ ነፍሴ ሆይ እዛው ጀነት ውስጥ ሆና በዚህ ጸጋ ውስጥ ሆና أي شيء تتمنين ምንድነው የምትመኙ ብዬ ጠየቅኳት። فقالت ነፍሴ ማለች أرد إلى الدنيا ወደ ዱንያ መመለስ ፈልጋለሁ። ጀነት ውስጥ ሆና የጀነት ፍራፍሬ እየበላች ከሑረል ዐይን ጋር እየኖረች በጀነት ጸጋ እየተጣቀመች ባለበት ሁኔታ ነፍሴን ጠየቅኳት። ምን ትፈልጊያለሽ አልኳት። እዛው ጀነት ውስጥ ሆና ወደ ዱንያ መመለስ ፈልጋለሁ አለችኝ ነፍሴ። ለምን? فأزداد من العمل ስራ እንድጨምር الذي نلت به هذا ይሄን ክብር ያገኘሁበትን አይነት ስራ ጨምሬ መጥቼ የተሻለ ክብር እንዳገኝ ወደ ዱንያ መመለስ ነው ፈልጓል። አንዴ ነግዶ ያተረፈ ሰው ሌላ ትርፍ ለማግኘት ነው የሚጥረው። አንዴ ጥሩ ውጤት ያመጣ ሰው የተሻለ ውጤት ለማምጣት ነው የሚሰራው። ወኔ ያለው ሰው ከሆነ ወደ ታች አይወርድም። ሰነፍ ሰው ነው አንዴ ከወጣ በኋላ የሚወርደው። ታዲያ ጀነት የገቡ ሰዎች ጀነት ገብተው ዳግም ወደ ዱንያ መመለስ ነው የሚፈልጉት። እዚህ ዱንያ ላይ ያሉ ዓሪፎችም አላህን የሚያውቁ አኺራ የሚያውቁ ራሳቸውን ጀነት እንደገቡ አድርገው ስለው ጀነት ከገባች በኋላ ነፍሳቸው ምን ትመኛለች ሲሏት ወደ ዱንያ መመለስ። ለምን እቺን ትንሽ ክብር ያገኘሁት እቺንም ቢሆን ክብር ያገኘሁት በሰራሁት ስራ ነው፣ የተሻለ ክብር ለማግኘት የተሻለ ስራ እንድሰራ አለችኝ ነፍሴ። ثم ከዚህ ደግሞ አውጥቼ ነፍሴን مثلت نفسي في النار ነፍሴን እሳት ውስጥ እንዳለች አድርጌ ሳልኳት አሳየኋት። أحرق بجحيمها በጀሃነም እሳት እየተለበለብኩ وأجرع እየተጎነጨሁ ደግሞ في حميمها أو من حميمها የጀሃነምን የጋለ ውሃ እየተጎነጨሁ በግድ መላኢካ እየገረፈ በመዶሻ እየመታ ያስጠጣኝ እንደሆነ አድርጌ ሳልኩት። وأطعم أو وأطعم من زقومها የጀሃነምን ቅጠል እሳት ውስጥ የበቀለ ዘቁም የሚባል ዛፍ አለ፣ የጀሃነም ሰዎች ምግብ ነው። እሱን የበላሁ አድርጌ ሳልኩ። فقلت لنفسي ነፍሴ እዛ ውስጥ እንድትሄድ አድርጌ ከሳልኩ በኋላ እዛ ውስጥ ካስገባኋት በኋላ በምናብ ጠየቅኳት። أي شيء تتمنين በዛ ስቃይ ውስጥ ሆና ነፍሴ ምንድን ነው የምትፈልጊው አልኳት። فقالت ነፍሴ ማለች أرد إلى الدنيا ወደ ዱንያ መመለስ እመኛለሁም። ለምን? فأعمل እንድሰራ عملا ስራ ምን የሚያደርግ أتخلص به من هذا ከዚህ ስቃይ የምገላገልበትን ስራ መስራት ፈልጋለሁ አለች። ይሄ ከነፍሳቸው ጋር ያደረጉት ውይይት ነው። ነፍስን ማናገር ይጠቅማል። قل إنما أعظكم بواحدة أن تقوموا مثنى وفرادى ثم تتفكروا ما بصاحبكم من جنة። በዚህ ጊዜ ጋጋታ በዝቷል። ሰዎች ከራሳቸው ጋር የሚሆኑበት ጊዜ የለም። ዱንያ ነው፣ ከሰው ጋር ነው፣ ከ social media ጋር ነው፣ ከስልክ ጋር ነው፣ ከቴሌቪዥን ጋር ነው። ለዚህ ነው አቅል እየቀነሰ ሄዷል። አስተዋይ ሰው እየጠፋ ሄዷል። ጨርቅ ነው ብዙ ጊዜ የምናየው፣ ስጋ የለበሰ ሰው ነው የምናየው። አቅል ያለው ሰው ብትፈትሽ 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 ከሺህ ከመቶ አንድ ነው የምታገኝ። ትልቅ የምትለው ሰው የሆነች ትንሽ ጉዳይ ላይ ሲወድቅ ታየዋል፣ ታጣዋል። አኽር ዘመን ላይ ደግሞ ይሄ የባሰ፣ ምክንያቱም የሰው ልጅ አቅል እንዴተኛውም የሰውነት አካል ነው። ካሳደጉት ያድጋል፣ ካቀጨጩት ይቀጭጫል። አካላችን ምግብ እንደሚያስፈልገው አቅላችን ምግብ ያስፈልገዋል። የአቅል ምግቡ ሕክማ ነው፣ ዒልም ነው። ያ እየቀነሰ ነው። ሰዎች አንዳች በማይረባ ነገር 3 ሰዓት፣ 4 ሰዓት፣ 5 ሰዓት እጃቸው እስኪግል ድረስ በስልክ ያሳልፋሉ ሰዎች። ምን አተረፍክ? 5 ሰዓት 6 ሰዓት ለስልክ ሰጥተህ 5 6 ሰዓት ውጤትህን ደምረው ቢባል ምን ላይ የሚቀመጥ ነው? ሐሰናት ሚዛን ላይ የሚቀመጥ ዱንያ ዶላር ብር የሚያመጣ ነው አይደለም። ሁለቱን ካላመጣልህ ለምን ውዱን ሰዓት የጀነት ሰዎች የሚመኙትን ሰዓት በስልክ ታቃጥሏል? በዲሽ ለምን ታቃጥየዋለሽ? በቂለ ወቃል በሻይ ቡና ለምን ታቃጥሏል? ኢዳ የምናደርገውን ልናውቅ ዛሬ እዚህ ሆነን አኼራን አሻግረን ልናይ ይገባል። ያን የምንታደለው መቼ ነው? የግላችን ሰዓት ሲኖር። የግልህ ሰዓት የሚለው ስልክህንም ይመለከታል፣ ኮምፒውተርህንም ይመለከታል፣ ቤት ውስጥ ያለ ቴሌቪዥንም ይመለከታል፣ ሚስትህንም ልጅህንም ይመለከታል። ከራሳችን ገለል ብለን ራሳችን የምንፈትሽበት ጊዜ ካለ አቅላችን እየበሰለ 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 ይሄዳል። መጫወት በሌለብን ነገር አንጫወት። ሁሌ ጨዋታ ከሆነሳ መጫወት በሌለብን ነገር እንጫወታለን። ሶላት ላይ መሰበር አቅቷቸው ስልክ አውጥተው አላሁ አክበር ብለው የሚዘጉ ሰዎች አሉ። አላሁ አክበር የቱ አላሁ አክበር ነው? ይሄ ዱንያ አክበር ነው ቃሉ አላሁ አክበር ሆነ እንጂ እመጣለሁ ትንሽ ጠብቀኝ ሶላት ላይ ነው ማለት። በል አላሁ አክበር ሲል ለሰውየው መንገር ከሆነ የፈለገው ሶላቱን ሊበላሽ ይችላል። ሱብሃንአላህ እንኳ ሲባል ሶላት ላይ ኢማም ተሳስቶ ሱብሃንአላህ ሲባል ለወንድ ሱብሃንአላህ ሲል አላህን ማወደስን መነየት አለበት ተብሏል። እንዲሁ ለኢማሙ መንገር ብቻ ሳይሆን አላሁ አክበር ሲል አላህን ማወደስ ታስቦበት መሆን አለበት እንጂ ባዶ ለሰውየው ሱብሃንአላህ የሚለው እሱን ለመንገር ከሆነ አይበቃም፣ ትክክል አይደለም ተብሏል። ታዲያ የ1,000 ብር የ10,000 ብር የ20,000 ብር ጨዋታ እንዳታልፈው ብሎ አላሁ አክበር ይለዋል። የሰገድኩ ነው ድምፅ ቅላጼው ራሱ መልእክት አለው። አልተናገረም በራሱ ቋንቋ እንጂ አላሁ አክበርን የተከበረውን የአላህን ማላቂያ ቃል ንግድ አድርጎታል። በዚህ ልክ አቅላችን ጨዋታ ወሮታል። የአኼራ ጉዳይ ከዱንያ ዝቅ ብሏል። ሌላ ተኸዩል ያስፈልገናል። ስንተኛ ስንነሳ ምናልባትም የመጨረሻው የዱንያ መኝታ ሊሆን ይችላል።
ምናልባትም ይሄ የመጨረሻ የአልጋ እንቅልፍ ሊሆን ይችላል። ነገ ከሰዓት ሲነጋ ምተኛው አፈር ላይ ሊሆን ይችላል። ዛሬ ለመጨረሻ ጊዜ ልብሴን የማወልቀው እኔ ራሴ ሊሆን ይችላል። ነገ ሰው ይሆናል የሚያወልቅልኝ ልንል ይገባል። ወዑዱ አንፉሰኩም ሚነል መውታ ተብሏል። ፈቁልቱ ሊነፍሲ ከዛም ለነፍሴ አልኳት፣ ያ ነፍሱ ነፍሴ ሆይ ፈአንቲ ፊል ኡምንየቲ አንቺ የተመኘሽው ነገር ውስጥ ነው ያለሽው፣ ፈአዕመሊ እንግዲያውስ ስሪ፣ ይኸው እድሉ ያንቺው ነው ትባል አልኳታ። ጀነትም የገባች አድርጌ ያሳየኋት ነፍሴን፣ ጀሀነም የገባች አድርጌ ያሳየኋት፣ ሁለቱም ቦታ ላይ ሆና ምኞትሽ ምንድን ነው ስላት ነፍሴን ወደ ዱንያ መመለስ አለች። ነፍሴ ሆይ ይኸው ዱንያ ላይ ነው ያለሽው ስሪ፣ አትስነፊ። ካለፈ በኋላ መመኘት ሞኝነት ነው። ካለፈ በኋላ መመኘት ሞኝነት ነው። ወካነ ባዕዱ ሰለፊ አንዳንድ ቀደምቶች ነበሩ፣ ቀድ ሐፈረ ሊነፍሲሂ ለራሱ ቆፍሮ ነበር። ወካነ ባዕዱ ሰለፍ ቀደምቶች መሃል አንዱ ቀድ ሐፈረ ቆፍሮ ነበረ፣ ለነፍሲሂ ለራሱ ቀብረን ቀብር ቆፍሮ ነበር። ፈኢዛ ፈተረ ሚነል ዐመል ስራ ከመስራት ነፍስያው ቀዝቀዝ ስትል፣ ፍቱር ማለት ይሄ ነው። ከስራ ስትቋረጥ ስትቀዘቅዝ፣ ነዘለ ፊ ቀብሪሂ ያ የቆፈረው ቀብር ውስጥ ሄዶ ይገባ ነበር። ፈተመደደ ፊ ለሕዲሂ ላሕድ ውስጥ ገብቶ ጋደም ይል ነበር፣ ይዘረጋ ነበር። ነገ ሰዎች ሬሳውን ተሸክመው አምጥተው ሳይወድ በግዱ እንደሚያስተኙት እሱ በፍላጎቱ ገብቶ ተመደድ ይዘረጋ ነበር፣ ይዘረገፍ ነበር እንደ ሬሳ። ثم قال ከዛም ይል ነበር፣ ያ ነፍሲ ነፍሴ ሆይ ቀድሪ እስቲ ገምቺ አስቢ፣ አነኪ ቀድ ሚቲ ሚቲም ሙቲም ሁለቱም ይቻላል። እንደ ሞትሽ አድርገሽ እስቲ አስቢው ሳዩ፣ ወስርቲ ፊ ለሕዲኪ በምርጫሽ ሳይሆን ሰዎች አምጥተው ላሕድ ውስጥ እንዳስገቡሽ መጨረሻ ልትቀበሪ እንደመጣሽ ቁጠሪ። አየ ሸይኢን ኩንቲ ተተመነይና ነፍሴ ሆይ ምን ነበር የምትመኘው? ዛሬ የመጣ ነው ለግምገማ ነው፣ ለምርመራ ነው፣ ለስልጠና ነው። የሆነ ጊዜ ግን እኛ ሳይሆን ሰው ያመጣናል። ነፍሴ ሆይ የመጨረሻው ሰዓት ላይ ወደዚህ ስትመጪ ምንድን ነበር የምትመኘው? ቃለት ነፍሴ አለችኝ ኡረዱ ኢለ ዱንያ ወደ ዱንያ መመለስ፣ ፈአዕመሉ ፊሃ ሷሊሓ መልካም ስራ መስራትን ነው የምመኘው አለች ነፍሴ ትለው ነበር ነፍሱ። ፈየቁሉ ለሃ ይላት ነበር ለነፍሱ ቀድ በለግቲ ኡምንየተኪ እንግዲያውስ የተመኘሽው ነገር ላይ ደርሰሻል አለሽ ዱንያ ላይ አሁን ማይቻልን ነገር አይደለም የተመኘሽው፣ ለጊዜው ይቻላል። ፈቁሚ እንግዲያውስ ተነሺ ከቀብርሽ፣ ፈዕመሊ ሷሊሓ መልካም ስራን ስሪ ወተሽ ይላት ነበር። ይሄ ነፍስን ለማደስ የሄዱት የነበረ አካሄድ ነው። የተለያዩ እንደዚህ አይነት ተግባራት ከደጋ ቀደምቶች አልፎ አልፎ ከአንዳንዶች ተገኝቷል። አንዳንዶች በዚህ መልኩ ቀብር ቆፍረው እዛ ቀብር ውስጥ የገቡ ራሳቸውን ይፈትሹ ነበር። ነፍሳቸውን ኢማናቸውን ያድሱ ነበር። ነፍሳቸውን ያስፈራሩ ነበር። አንዳንዶቹ ከፈን ገዝተው አስቀምጠው ከፈኑን ያዩ ነገ እኮ ይሄን ትለብሻለሽ ያሉ ነፍሳቸውን ያስፈራሩ ነበር። ይሄ አንዳንድ ቀደምቶች ያደረጉት ነው። ይቻላል ብሎ አንድ ሰው እንደራሱ ነፍስን አደብ ማስያዣ ሊጠቀመው ይችላል፣ ሱና ነው ብሎ ሳይዘው። ነገር ግን ቀብሩ የሚቆፈረው የተለመደው የመቃብር ስፍራ ላይ መሆን የለበትም። የሰው ቦታ መያዝ ነው የሚሆነው። የተለመደው ለቀብር የተከለለው ስፍራ ላይ ይሄ ማድረግ አይቻልም። የሰው ቦታ መያዝ ነው የሚሆነው። የጋራ ወቅፍ ነው። አንዳንድ ሰዎች ይሄን ያደርጋሉ። እኔ የምቀበረው እዚህ ጋር ነው ብለው ያጥሩታል፣ ይከለክላል። ማን ሰጠህ? አላሁመ ኢላ የቤተሰብ ቀብር ከሆነ፣ የቤተሰብ መቃብር ከሆነ፣ የቀብር ስፍራ ከሆነ ችግር የለም። ቤተሰብ በራሱ ጊዜ ወቅፍ አድርጎ ይሄ የኔ የቤተሰቦቼ እና በጎረቤታችን ያሉ ሰዎች የሚቀበሩበት ነው ካለ ለራሱ ቀድሞ ሊይዝ ይችላል፣ ችግር የለም። በግለሰብ ደረጃ ወቅፍ ያልተደረገ የቀብር ስፍራ ላይ ስልጣን ስላለው ወይም ጎረቤት ስለሆነ ከልሎ አጥሮ ይሄ የኔ ቦታ ነው ማለት አይቻልም። የግሉ መሬት ላይ ወይም ደግሞ የቤተሰብ ወቅፍ የሆነ ለራሱና ቤተሰቦች ወቅፍ ያደረገው ቀብር ላይ እንደዚህ ነገር ለማድረግ ነፍሱን ታዲብ ቢያደርግ ያን ያክል ችግር የለም። ነገር ግን እየቆየ ይሄም ይለመዳል። ቁርአን ሐዲስ ያልመከረው፣ ቀብር ዚያራ ያልመከረው ደረቅ ቀልብ ጉድጓድ ስለቆፈረ ይሄን አያደርግም። ነስአሉላህ ሰላም ወልዓፊያ። ቀብር ውስጥ የተቀበረን ሰው አውጥተው ዝሙት ለመስራት ሙከራ ያደረጉ ሰዎች ተገኝተዋል። በዚህ ሰፊ ጉደኛ ዱንያ ላይ በህይወት ያለች ለዝሙት እምቢ ትለው የነበረች ሴት ሞታ ስትቀበር የተቀበረች ምሽት ላይ ሄዶ ከቀብር አውጥቶ ዝሙት ለመስራት የሞከረ ደረቅ የደረቀ ቀልብ ተገኝቷል። ታዲያ ቀብሩን ስላዩት ብቻ አይደለም፣ ሁሌ ማሰቡ በቂ ነው። ቀብር ሄዶ መዘየሩ በቂ ነው። ሰው ሲሞት ሸኝቶ ሄዶ መቅበሩ በቂ ነው። ብዙዎቻችን ግን ይህን አይተን አንመከርም። ቀብር የምንሄደው ጓደኛዬ ምን ይለኛል፣ ዘመዴ ምን ይለኛል፣ ለሞተው አካል አዝነን ለሱ ዱዓ ለማድረግ ለሱ ኢስቲግፋር ለማድረግ የምንሄድ አይደለንም ጥቂቶቻችን እንጂ። የሞተን ሰው ጀናዛውን ማጀብ፣ መስገድ፣ ወስዶ መቅበር፣ እስትግፋር ማድረግ እሱን የምንጠቅምበት ስራ ነው። ብዙዎቻችን ግን የምንሄደው ለቅሶ አልደረሰም እባላለሁ አልደረሰችም እባላለሁ ተብሎ ሊላህ ተብሎ ወይም ቤተሰቦቹን በጣም ቀልባቸው ተሰብሯል አዝነዋል ላጽናናቸው ተብሎ አይደለም። ጥቂት አላህ የወፈቃቸው ዓቂሎች የሚያደርጉ አሉ። ታዲያ ቀብር የምንሄድበት አንዱ ዓላማ ለመገሰጽ ነው። አይናችን እያየ ትናንት ከኛ ጋር ሲበላ ሲጠጣ ልብስ ሲቀያየር የነበረን ሰው አፈር ውስጥ አስተኝተነው ላዩ ላይ አፈር ደፍተንበት ጠቅጥቀነው እንመለሳለን። ነገ የኔ ተራ ይደርሳል የሚል የቤት ስራ ይዘን እንድንመጣ ነው ቀብር መሄድ የነበረብን። ግን ቅድም እንዳልነው መጫወቻችን ከልክ አልፏል። ጨዋታችን ከልክ አልፏል። መጫወት የሌለብን ቦታ እንጫወታለን። ቀብር ላይ ቆመው ስለ አክሲዮን የሚያወሩ ሰዎች እንሰማለን። ቀብር ላይ ቆመው ስጋራ የሚያጨሱ ሰዎችን እናያለን። በዚህ አላህ በሰጠን ቀብር ላይ ቆመው ስጋራ የሚያጨሱ ሰዎች። ሰው ሲቀበር ብዙ ጊዜ ነጠላ ይደረጋል። መደረግ አለመደረጉ የፍቅህ ኺላፉ እንዳለ ሆኖ ያን ከያዙ ሰዎች መሀል ስልክ ተደውሎለት ወጥቶ 50 አድርገው 30 አድርገው ብሎ የሚከራከር ጥሎት ሄዶ የያዘውን ጥሎት ሄዶ። ዋናው ቀብር ማየቱ ቀብር ውስጥ መግባቱ አይደለም፣ ያደር ይለመዳል፣ ልብ ማንቃቱ ነው። አንድ አጋዥ ነገር ተደርጎ ሊያዝ ይችላል ብለው ደጋግ ቀደምቶች አልፎ አልፎ መሰል ነገሮችን አድርገዋል። ዱንያና አኼራ አንተ ላይ ይጣላሉ። ወደ ማናቸው ነው የምታደለው? ያንተ ብስለት የሚለየው በዚህ። ዱንያም ትፈልጋለች፣ አኼራም ትፈልጋለች። ይሻሙብሃል። ቀሪ የሆነችው ውብ የሆነችው ዘላለም የሆነችው አኼራ ልስብህ ይገባል። ዱንያ ልስበን አይገባም። ዱንያ የኛ አገልጋይ ናት። የእሷ አገልጋይ መሆን የለብን። واعلم رحمك الله እወቅ አላህ ይዘንልህና أن أهل القبور የቀብር ሰዎች أمنية أحدهم ያንዳቸው ምኞት أن يسبح تسبيحة አንድ ጊዜ ሱብሓነላህ ማለት መቻል تزيد في حسناته ከመልካም ስራው ላይ ተጨማሪ እንድትሆንለት አንድ የዱንያ መጥቶ ሱብሓነላህ ብሎ መመለስ ይፈልጋል። أو يقدر ወይም መቻልን ይመኛሉ على توبة ተውበት ማድረግ من بعض سيئاته ከአንዳንድ ወንጀላቸው ጥፋታቸው አጥፍተው ሳይተውብቱ የሄዱ ወደ ዱንያ መጥተው መተውበትን ይመኛሉ። መልካም ስራ ሰርተው የሄዱም አንዴ ወደ ዱንያ መጥተው ሱብሓነላህ ላኢላሃ ኢለላህ አላሁ አክበር ብለው አስተግፊሩላህ ብለው መሄድ ይፈልጋል። ምን ያክል ዋጋ ቢኖረው ነው አንዴ ሱብሓነላህ ለማለት ወደ ዱንያ መመለስ የሚመኙት? እኛስ በቀን ስንት ጊዜ ነው ሱብሓነላህ የምንለው? ሰዎች የሚመኙት ገበያ ላይ ቆመን ማለት ነው። أو ركعة ወይም አንድ ረካ ነው የሚመኙት ترفع في درجاته ደረጃን ከፍ የሚያደርግ የአኼራ ደረጃን ከፍ የሚያደርግ አንድ ረካ መስገድ ይፈልጋሉ። ሆኖም ግን አያገኙትም። ለምን? ሞተዋል። ከመሞት በፊት ነው ስራ መሰራት ያለ። ከሞት በኋላ የዘሩት ነው የሚታጨድ፣ የሰሩት ነው የሚገኘው። ወቀድ ረወይና ሩዊና ተብሎም ይነገራል። ሁለቱም አለ። ሩዊና ከሆነ መሻይኾቻችን አውርተውልናል ማለት ነው። ረወይና ከሆነ እኛ ዘግበናል ማለት ነው። አይደለም ከሚታወቅ ሼክ ከሆነ ከማይታወቅ ሼክ ከሆነ በሰነድ ከሆነ ካልሆነ የሚሉ የተለያዩ አቅዋሎች አሉ። ኢብኑ ጀማዓ፣ አልሀይተሚ ሌሎችም እንደጠቀሱት አስተላልፈናል፣ ዘግበናል ወይም ተዘግቦልናል፣ ተነግሮናል። أن رجلا አንድ ሰው ركع ركعتين ሁለት ረካ ሰገደ إلى جانب قبر ከአንድ ቀብር ጎን ሆኖ። ቀብር ጋር መስገድ ስህተት ነው በመሰረቱ። ምናልባት ቅድም እንዳልነው ቀብሩ የግለሰብ ቀብር ሆኖ የመቃብር ስፍራ ላይ ሳይሆን ገለል ተብሎ ተደርጎ የተቀበረ ከሆነ ያን ያክል እንደ ቀብር ስፍራው የጠበቀ ክልከላ ላይኖረው ይችላል። ነገር ግን መቅበራ ላይ መስገድን ወደዛ መስገድን ነቢ ከልክለዋል ዓለይሂ ሰላቱ ወሰላም። ዞሮ ዞሮ ይሄ መናማት ነው፣ አንድ ግለሰብ የገጠመው ነገር ነው። ቀብር ላይ አይሰገድም፣ ወደ ቀብርም አይሰገድም። ቀብር ውስጥ መስገድ የሚቻለው አንድ ሶላት ብቻ ነው። ምን ሶላት ነው እሱ? ማነው የሚነግረኝ? ጀናዛ መስጂድ ላይ ውጪ ላይ መስገድ ያልቻለ ሰው ቀብር ውስጥ ጀናዛ ሊሰግድ ይችላል። ሳይቀበር በፊትም ከተቀበረ በኋላም ከደረሰ። ከዛ ውጪ ሱናም ይሁን ፈርድ ሶላት ቀብር ውስጥ ለቀብር የተከለለ ስፍራ ውስጥ አይሰገድም። ከዚህ አንጻር ይሄ ስህተት ነው። አሊያ ደግሞ የግለሰብ ውጪ ላይ ያለ ቀብር ሊሆን ይችላል። ይሄም የሚመከር አይደለም ከቀብር አምልኮ ጋር እንዳያያዝ። ثم اتكأ عليه ከዛ በኋላ ቀብሩ ላይ ደገፍ ብሎ እንቅልፍ ወሰደው። فأغفى እንቅልፍ ወሰደው። ይሄም ተገቢ አይደለም። ቀብር መደገፍ ቀብርን መርገጥ አይቻልም። ብቻ አጠገቡ ጋደም ለማለት ተፈልጎ ሊሆን ይችላል። فأغفى ከሰገደ በኋላ ጋደም ብሎ እንቅልፍ ወሰደው። فرأى ይህ ሰው አየ صاحب القبر ከስር የተቀበረውን ሰው አየው። في المنام በህልሙ አንድ ግለሰብ ቀብር አጠገብ ሰገደ ሁለት ረካ። ከዛ በኋላ ደግሞ ጋደም አለ እንቅልፍ ወሰደው። በህልሙ እዛ አጠገቡ ያለውን የተቀበረውን ሰው አየው። يقول ሲል በህልሙ አየው የተቀበረው አካል ያለው تنح عني فقد آذيتني፣ ዞር በልልኝ አስቸገርክኝ፣ አሰቃየኸኝ አለው። ሸክም ሆኖበት አይደለም፣ ከብዶት አይደለም፣ ጉዳዩ ሌላ ነው። ወላሂ በአላህ እምላለሁ إن هاتين الركعتين እነዚህ አሁን የሰገድካቸው ሁለት ረካዎች اللتين ركعتهما لو كانتا لي ለእኔ ቢሆኑ ኖሮ እኔ ባገኛቸው ኖሮ كانتا أحب እነዚህ ሁለት ረካዎች እኔ ዘንድ ይበልጥ የተወደዱ ነበሩ من الدنيا وما فيها ዱንያና ዱንያ ውስጥ ያለ ነገር በሙሉ ለእኔ ከሚሰጠኝ ዱንያንና ዱንያ ውስጥ ያለ ፎቅ ወርቅ ሁሉን ነገር ከማግኘት ይልቅ እነዚህ ሁለት ረካዎችን ባገኝ እፈልግ ነበር፣ እመኝ ነበረ። በዚህ ነው ያሰቃየኝ፣ አስቀናኸኝ፣ ረበሽከኝ፣ ዞር በልልኝ፣ ተነሓኒ። የቀጥሎ ያለው ንግግር ደግሞ ከዚህ የበለጠ ከባድ። إنكم تعملون ولا تعلمون ونحن نعلم ولا نعمل። إنكم እናንተ የዱንያ ሰዎች ሆይ تعملون ትሰራላችሁ፣ የመስራት እድሉ አላችሁ። ولا تعلمون ግን የስራን ዋጋ አታውቁ። እድሉ አላችሁ ግን አታውቁም፣ አትሰሩም፣ አትጠቀሙበትም። ونحن እኛ ግን የአኼራ ሰዎች نعلم የስራን ዋጋ እናውቃለን። ولا نعمل ግን መስራት አንችልም። እናንተ የዱንያ ሰዎች መስራት ትችላላችሁ፣ ግን የስራን ዋጋ አታውቁት። ጊዜያችሁን በአግባቡ አትጠቀሙበትም። ቅድም እንዳልነው 4 ሰዓት፣ 5 ሰዓት፣ 6 ሰዓት ስልክ ላይ አሳልፈ በማላ ያዕኒ ገበያ ላይ ቆመ አሳልፈ፣ ካፍቴሪያ ላይ አሳልፈ፣ ቤት ቁጭ ብለሽ ሙሰልሰልና ድራማ ቀን የሚያደርግ ነገር እያየሽ 4፣ 5፣ 6 ሰዓት አለፈ። ምን ተጠቀምሽ? ምን ተጠቀምክ? ምን ተጠቀም? ብናውቅ ይሄን አናደርግም ነበር። የአኼራ ሰዎች ይሄን ሁሉ ሰዓት ቢያገኙት ሁለት ሁለት ረካ እየሰገድኩ 1000 ረካ ሰግድበት ነበር ይላሉ። ስለዚህ ተነሐ ዐኒ፣ ኧረ ዞር በልኝ፣ አሰቃየኸኝ፣ አስቀናኸኝ፣ ረበሽከኝ፣ አሳመምከኝ። እናንተ አሰሩ እድሉ እያላችሁ፣ እኛ ግን የስራን ዋጋ እናውቃለን። እናንተ ማሰሩት ዋጋውን ስለማታውቁ ነው አላ። ይሄ መናማት ነው። በህልም የሚታይ ነገር ማብሰሪያ ወይም ማስጠንቀቂያ ነው የሚሆነው። አንድ ሰው በህልሙ መጥፎ ነገር ካየ ስለ አኼራ በተለይ ቀልቡ የደረቀ ሰው፣ ኢማኑ የደከመ ሰው መጥፎ ነገር ካየ ያን ማስጠንቀቂያ አድርጎ ሊወስደው ሊጠቀምበት ይገባል። ጥሩ ነገር ካየ ሊደሰትበት ይገባል። ሊሸነገል ግን አይገባው። ጀነት ገብቼ አየሁ ቢል አንድ ሰው የጀነት ነኝ ካሁን በኋላ ስራ ማቆም አለብኝ አይልም። ጃህል ካልሆነ፣ ሞኝ ካልሆነ የበለጠ ኸይር ስራ ለመስራት ይነሳሳል። ማሻአላህ የጀነት ልሆን እችላለሁ ማለት ነው፣ ለዚህ አበቃኝ ኸይር ስራ ላይ መቀጠል አለብኝ ሊል ይገባዋል እንጂ ጀነት ገባሁ ማለት ነው ብሎ መቀመጥ የለብን። ጀሃነም ገብቶ ራሱን በህልም ቢያይ ወይም ሌላ ሰው ጀሃነም ላይ አየሁ ወይም ቀብር ላይ ስትሰቃይ አየሁ ቢለው ለእኔ ማስጠንቀቂያ ነው ይሄ ብሎ ሊጠቀምበት ይገባል። ሙበሺራት አው ሙንዚራት ናቸው። ህልም አሕካም አይወሰድም፣ ከሱ ህግ አይወሰድም። ከህልም ህግ አይወሰድም። ህግ የሚወሰደው ከቁርአን ከሐዲስ ነው። ከህልም ግን ማስጠንቀቂያ ይወሰዳል፣ ትምህርት ይወሰዳል። ራሳችን ያየነው ይሁን ሌላ ሰው ያየነው። ፈግተኒም ረሒመከ ላሁ ሐያተከ ነፊሳ፣ ይሄን ውድ ህይወትህን ተጠቀምበት። ዋሕተፊዝ ቢአውቃቲከ አልዐዚዛ፣ ውድ የሆነ ጊዜህን ጠብቀው፣ ሰስትለት። ጊዜያችንን ከገንዘባችን ከወርቃችን በላይ ከስልጣናችን በላይ ከልጃችን በላይ ከአይናችን በላይ ልንጠብቅ ይገባናል። ወአዕለም እወቅ አነ ሙደተ ሐያቲከ መሕዱዳ፣ የዱንያ ህይወትህ የተገደበ ነው። ወአንፋሰከ ማዕዱዳ፣ እስትንፋስህ የተቆጠረ ነው። ዱንያ ላይ ስንኖር ምን ያክል ጊዜ ይተነፍሳል? በትንፋሽ ነው፣ በእስትንፋስ ነው የተሰጠን የዱንያ ቆይታ ጊዜ። ለዚህ ነው ሐሰን አልበስሪ የሰው ልጅ ሆይ አንተ እኮ የእስትንፋስ ስብስብ ነህ፣ አንድ ቀን መተንፈስ ስታቆም ማንነትህ ይረሳል። ስለዚህ እስትንፋሳችን የተቆጠረ ተቆጥሮ ነው የተሰጠን። ፈኩሉ ነፈሲን እያንዳንዱ እስትንፋስ የንቁሱ ቢሂ ካንተ ይቀንሳል፣ ጁዝኡ ሚንካ ካንተ የተወሰነ አካል ይቀንስበታል። የዱንያ ቆይታ ይቀንስበታል። የእስትንፋስ ድምር ነን እኛ። በተነፈሰን ልባችን በመታ ቁጥር የሆነ አካላችንን ያጣን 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 ሄደን አንድ ቀን የመጨረሻዋን ተንፍሰን ከዱንያ እንወጣለን፣ ወደ አኼራ እንገባለን። ወደ ያልተዘጋጀንለት ሀገር፣ የረሳነው ሀገር፣ እሱ አይረሳም። ወልዑምሩ ኩሉሁ ቀሲር፣ የሰው ልጅ ዕድሜው ሁሉ ቢደመር እንኳ አጭር ነው የሚባል 60 ዓመት፣ 70 ዓመት፣ 80 ዓመት አጭር። ወልባቂ ሚንሁ ሁወል የሲር፣ ከዕድሜህም ደግሞ የቀረህ ትንሽ ነው። 40 ደርሰሃል፣ 50 ደርሰሃል፣ 60 ደርሰሃል፣ 30 ደርሰሃል፣ ትንሽ ነው የቀረህ። ፈደዕ ሲባ ወለቀድ ዐዳከ ዘማኑሁ ወጅሀድ ፈዑምሩከ መረ ምንሁ ልአጥየቡ። የዕድሜ ቁንጮ የጨዋታ ጊዜ አልፏል። ጨዋታ ይብቃ። ለአኼራ ቆርጠህ ተነስ፣ ኸይር ስራ ስራ። ወየቅቡሑ ቢልፈታ ፊዕሉ ተሷቢ ወአቅበሑ ሚንሁ ሸይኹን ቀድ ተፈታ። ወጣት እንደ ሕፃን ሲያደርገው ያስጠላበታል። ይበልጥ የሚያስጠላው ደግሞ ሽማግሌ እንደ ሕፃን እንደ ወጣት ሲያደርገው ነው ተብሏል። 40 ከሞላ 50 ከገባ 60 ከደፈንክ ራስን ከሙታን ቁጠር ተብሏል።
ወጣትም ቢሆን ወዴት ነው እየሄድኩ ያለሁት ሊል ወጣትነቱን የጀነትን ማህር በመክፈል ሊያሳልፍ እንጂ የሚገባው በፊልም፣ በኳስ፣ በጨዋታ፣ በማላ ያዕኒ ሴት በማሳደድ፣ ወንድ በማደን፣ ስለ ወንድ በማውራት፣ ስለ ፎቅ፣ ስለ መኪና በማውራት እናሳልፈው አይገባም። ሁሌ ልብ የሚያስበውን ምላስ ይተፋዋል። ምላስ የሚተፋውን ጆሮ ይሰማዋል። እጅ እግር ሊተገብሩት ይጥራሉ። እኛ መቅናት ያለብን፣ ማውራት ያለብን፣ መመኘት ያለብን ረካ ለሊት ላይ የሚሰገድ ተጨማሪ ረካን፣ በተደጋጋሚ የሚከተም የቁርአን ጁዝእን፣ በየጊዜው መላኢካ ዘንድ የምናስመዘግበው ሰደቃን፣ መላኢካ ዘንድ የምናስመዘግበው ዚክርን እንጂ ዱንያ ናት። ከአዋቂ አልፎ ህፃናቶቻችን ሳይቀሩ በመኪና መፎካከር ይዘዋል፣ በቤት መፎካከር ይዘዋል። የእኛ ቤት ከእናንተ የበለጠ ያምራል፣ የእኛ መኪና ከእናንተ የበለጠ ያምራል። ዱንያ ወራናለች፣ ማርካናለች። ያ መሆን የለበትም። ምንቆየው ዱንያ ላይ ምንም ብታምር አጭር ጊዜ፣ ከዛ አጭር ጊዜ ደግሞ ለዱንያ ላይ ከተሰጠን 50 60 ዓመት አጭር ነው የቀረው። ከዚህ ካለን አጭሩም ከተሰጠንም አብዛኛውን በእንቅልፍ እናሳልፈዋል። አብዛኛውን በዱንያ ከስብ እናሳልፈዋል። የተወሰነውን ሽንት ቤት በመመላለስ በመጸዳዳት እናሳልፈዋል። የተወሰነውን በመብላት በመጠጣት እናሳልፈዋል። የተወሰነውን ትራንስፖርት በመጠቀም እናሳልፈዋል። ቁንጮ ምንላት ለአኼራ ምንሰጣት ሰዓት ከ24ቱ ሰዓት ስንት ሰዓት ናት? አንድ ሰዓት ናት? 2 ሰዓት? እዚያ ዱንያን ሐቂቃ ልናውቅ ከዛ ያለንን ድርሻ ልናውቅ ይገባል። ምንሰራው ትንሽ ነው፣ ምንመኘው ትልቁን ፊርደውስ ነው። የትኛው ስራችን إلا أن يتغمدنا الله برحمته። የራሕመት ሰው እንድንሆን ደግሞ ጥሩ ሰው መሆን አለ። ያለን ትልቁ ተስፋ የአላህ ረሕመት ነው። ከእስላም ከኢማን ቀጥሎ የአላህን ረሕመት ለማግኘት ጥሩ ሰው መሆን አለ። ክፉ ሰው መሆን የለም። ሸረኛ መሆን፣ ምቀኛ መሆን፣ ኩራተኛ መሆን፣ ጉረኛ መሆን፣ ራስ ወዳድ መሆን፣ ሙራኢ መሆን፣ ይዩልኝ ስሙልኝ ማለት ካለበት ደግሞ የአላህን ረሕመትም ያርቅብናል። የሰራናት ስራ ካለችም ያጠፋብናል፣ ያበላሽብናል። ኸጠር ውስጥ ነው ያለን። ሐቂቃ ያ ዒባደላህ አደጋ ውስጥ ነው ያለን። መብላት፣ መጠጣት፣ መዝናናት ባልሸነገለን ነበር። ከዚህ አደጋ ሳልወጣ እኔ ምኑን እደሰታለሁ ባለን ነበር። ግን ስራ ማበላሽተናል፣ ደግሞ እየተዝናና ነው። ስራውን አሳምሮ እኮ አንድ ሰው ቢዝናና አንድ ነገር ነው። ጀነት ሳይገባ ማንም ሊዝናና ሊያርፍ አይገባውም። ሙሉ ደስታ ሰላም ሊሰማው አይገባውም። ግን ስራም ተበላሽቶ ደግሞ መዝናናት፣ እግር መዘርጋት፣ እንደፈለጉ መሆን ድርብርብ የሆነ ስህተት ነው፣ ኪሳራ ነው። ወኩሉ ጁዝኢን ሚንሁ ከዑምርህ ደግሞ እያንዳንዱ ክፍል ጀውሀረቱን ነፊሳ ውድ የሆነ ጌጥ ነው። ጀውሀራ ማለት የከበረ ድንጋይ፣ አልማዝ፣ እንቁ መሰል ነገሮች ይሄ በልፋት የሚገኙ ከአሳ ውስጥ የሚወጡ ከባህር ውስጥ የሚወጡ መሬት ተቆፍሮ የሚወጡ ነገሮች ጀውሀር ይባላል። ከጀውሀርም ደግሞ ነፊስ በጣም ውድ የሆነ ያንዳንዱ ጊዜ የጊዜ አካል እድሜ የዓመታት ውጤት ነው። ዓመቱ የወራት፣ ወራቱ የሳምንታት፣ ሳምንታቱ የቀናት፣ ቀናቱ የሰዓታት፣ ሰዓታቱ የሰከንዶች ውጤት ናቸው አይደለ? ጁዝ ማለት ይሄ ነው። አንተነትህ የሚለካው በእድሜህ ነው። እድሜህ ውድ ነው። እድሜህ አጭር ነው። ከአጭሩም አጭር ነው የቀረው። ይህ አጭሩ እድሜህ ደግሞ ክፍሎች ሽርፍራፊ ሰከንዶች ሁሉ ከእንቁ በላይ ናቸው። ለእንቁ ከምትሳሳው ከምትጓጓው በላይ ለእድሜህ ልትጓጓ ይገባሃል። لا عد لها አቻ የሌለው ውድ እንቁ ነው። ውድ የተከበረ ንብረት ነው። ولا خلف منها ተተኪ የሌለው አንድ ነገር ብታጣው ትተካዋል፣ እድሜን ግን አትተካው። ከእድሜህ አንድ ሰዓት በዋዛ ፈዛዛ አለፈ። አንድ ቀን አንድ ወር በከንቱ ተቃጠለ። የወጣትነት 15 20 ዓመትህ ምንም በማይረባ ነገር አለቀ። በምን ትተካዋል? ብታለቅስ አታገኝም። ሽምግልና ብትልክ አታገኝም። ብትጸጸት ብትጸጸት አይመለስም። ሄደ ሄደ። ይሄ ነው ወላ ኸለፈ ሚንሃ። ይሄ በተለይ ወጣቱ ሊሰማው የሚገባ ምክር። መፈንጠዝ፣ መዝለል፣ መንዘላዘል፣ ከአቋም መንሸራተት፣ በየመንገዱ መሽከርከር፣ ሴት ማደን፣ ስለ ተቃራኒ ጾታ ማሰብ መናገር፣ ያውም በሐራም። ይሄ የወረረው ወጣት አለ። ትንሽ ቀጥ የሚለው 30 ዓመት ሲሞላው ነው። 30ዎች ሲገባ ሲያገባ ልጁ ዳቦ አምጣ፣ ሚስቱ እንጀራ አምጣ፣ አከራዩ የቤት ኪራይ አምጣ ሲለው ነው ብዙ ጊዜ ወጣቱ ቀና የሚለው። ከዛ በተረፈ ፀጉሩን እያንሸዋረረ እየፈተለ እየተጃጃለ ድንጋይ ያሞቀ ነው የሚያሳልፍ። የፋሽን ባሪያ ሆኖ ነው የሚያሳልፍ። እየተጫወትክ ያለው በወርቅ እንደሆነ ብታውቅ ይህም ባላደረከ ነው። ከወርቅም በላይ የሆነ እድሜ ላይ ነው እየተጫወተ ነው ያለው። فإن بهذه الحياة اليسيرة በዚህ ባጭሩ የዱንያ ቆይታ ነው ኋላ ላይ خلود الأبد في النعيم خلود الأبد የዘላለም መኖር ሊገኝ የሚችለው في النعيم በጸጋ ውስጥ ወይም ደግሞ العذاب الأليم አሳማሚ በሆነ ስቃይ ውስጥም መኖር ሊከተለው የሚችለው በዚህች በአጭሩ የዱንያ ቆይታ ውስጥ በተሰራ ስራ። እኛ ራሳችንን ወይም ለጀነት ወይም ለጀሃነም ነፍሳችንን ምንዳረጋት በስራችን ማለት። ስለዚህም وإذا عادلت هذه الحياة ይሄን የዱንያ ህይወትን ካነጻጸርከው calculate ካደረግከው معادلة ማለት calculate ማድረግ ማለት ነው። بخلود الأبد ከዘላለሙ የአኼራ ህይወት ጋር ካነጻጸርከው፣ calculate ካደረግከው፣ ሂሳብ ከሰራህ علمت ታውቃለህ፣ أن كل نفس እያንዳንዱ የዱንያ እስትንፋስህ يعدل እንደሚተካ أكثر በላይ የሚበልጥ من ألف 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 عام ከ1 ቢሊየን ዓመት በላይ። አንዱ ነፈስ፣ የዱንያ አንድ ነፈስ ከአኼራው አንጻር ከ1 ቢሊየን ዓመት በላይ እንደ መቆየት ነው ዱንያ ላይ። ዱንያ አጭር ናት። አንድ የመተንፈስ አኼራ ላይ ألف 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 عام፣ ألف ألف ማለት ሚሊየን ማለት ነው። ألف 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 ከሆነ ደግሞ ቢሊየን ማለት ነው። የዱንያ አንድ እስትንፋስ አኼራ ላይ እንደ 1 ቢሊየን ዓመት ነው የሚቆጠረው። እንዴት? ዱንያ አጭር ስለሆነች፣ የአኼራ ህይወት መጨረሻ ስለሌለው። ታዲያ አንተ የእስትንፋስ ውጤት ነህ ተብለናል። እየተነፈስን እየተነፈስን ነው የምንኖረው። እዚህ አንድ የምተነፍሳት የመተንፈስ ሰከንድ፣ micro second ከአኼራ አንጻር 1 ሚሊዮን ዓመት እንደመኖር በለው። Calculate አድርጎ አነጻጽሮ ዱንያ በጣም አጭር ናት። አኼራ ደግሞ ኒሃያ የሌለው ህይወት ነው። ألف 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 عام في نعيم لا حصر له ማይገደብ ጸጋ ውስጥ ሚሊዮን ዓመት እንደመኖር ነው። أو خلاف ذلك አላህ ይጠብቅ፣ ወይም ከዚህ በተቃራኒ ስቃይ ላይ እንደመኖር ነው። በዚህ መልኩ አስላው ህይወትህን። وما كان هكذا እንደዚህ የሆነ ነገር ደግሞ ዱንያ ማለት እንደዚህ አጭር ከሆነች ዱንያ፣ እዚህ ዱንያ ላይ አንድ እስትንፋስ አኼራ ላይ እንደ 1 ሚሊዮን ዓመት ነው ከተባለ فلا قيمة له ዋጋ የለውም። ዋጋ ለሌላት አጭር ህይወት ለምን ትኖራለህ? ዋጋ ለሌላት አጭር ህይወት ደስታ ብለህ አኼራን ለምን ታበላሻለህ? ለጊዜያዊ ደስታ ብለህ የጀሃነምን ውርደት ለምን ትከናነባለህ? فلا تضيع جواهر عمرك የዑምርህን ውድ النفيسة ውድ የሆኑ የተከበሩ ወርቆችን እንቁዎችን አታበላሻቸው፣ አታሳልፋቸው። بغير عمل ያለ ስራ። ከወርቅ በላይ ውድ የሆኑ የዱንያ እድልህን ሰከንድህን ሰዓትህን በከንቱ አታሳልፈው። ولا تذهبها بغير عوض ያለ ምትክ አታቃጥለው። አንድ ሰዓት ሄደ፣ በአንድ ሰዓት ውስጥ አልሐምዱሊላህ አምስት ረካ ሱና ሰግጃለሁኝ፣ አንድ ሁለት ጁዝ ቁርአን ቀርቻለሁኝ፣ 100 ጊዜ እስትግፋር አድርጌያለሁኝ፣ የተጠማ ሰው አጠጥቻለሁኝ፣ ተሳስቼ ነበር ተውበት አድርጌያለሁኝ፣ የተውበት ሶላት ሰግጃለሁኝ፣ አዱሓ ሰግጃለሁ፣ ሌሊት ሰግጃለሁ፣ ዊትር ሰግጃለሁ ካለ ዒወድ አለው ማለት ጊዜው ቢሄድም ምትክ አለው፣ ነገ ይከፍለናል። ያለዚህ አታሳልፈው። واجتهد ጥረት አድርግ፣ ألا يخلو نفس አንድ እስትንፋስ እንኳ ባዶ እንዳይሆን من أنفاسك ከእስትንፋስህ ውስጥ إلا في عمل طاعة መልካም ስራ በመስራት እንጂ። ኢብኑ ቁዳማ የአስተሳሰብ ከፍታን እንድናገኝ የመከሩን አይደለም ሰዓት፣ አይደለም ወር፣ አይደለም ዓመት፣ እስትንፋስ እንኳ ያለ መልካም ስራ እንዳያልፍ ያሉ። የገባቸው ሰዎች ዘንድ ጊዜ በእስትንፋስ ነው፣ በሰከንድ ነው። ያልገባቸው ዘንድ ግን በዓመት ነው። አንድ የጀመሩትን ስራ ወር የሚያቆዩ ሰዎች አሉ፣ በአንድ ሰዓት የሚያልቁ። የስንፍና ጥግ፣ የእርባና ቢስነት ጥግ። አንድ ቁም ነገር ሳይሰሩ 20 ዓመት ያልፋል፣ 10 ዓመት ያልፋል። ምን ሰራህ በዱንያ ቆይታ? በላህ፣ ጠጣህ፣ ደለብክ፣ አረጀህ፣ ሞትክ፣ በቃ። ወይስ በላህ አበላህ አንተና ሚስትህ ልጆች? ይህን እኮ አዋፎች ያደርጉታል፣ የዱር አራዊት ያደርጉታል። ሰውን አላህ አክብሮ ፈጥሯል። ከዛ ያለፈ ለራስህ ከዱንያ አልፎ ለአኼራ መጨነቅ አለብህ። ከራስህ ዱንያና አኼራ አልፎ ለሌሎች መጨነቅ መቻል አለብህ። አላህ ምድር ላይ ኸሊፋ ምትክ አድርጎሃል። ምድር የምታለማ በሰጠህ አእምሮ፣ በሰጠህ ጉልበት፣ በሰጠህ ጤና፣ በሰጠህ ችሎታ ይሄን ሁሉ ዜሮ አድርገነው ከበሬ ከከብት እኩል ሀም ገማችን መብላት መጠጣት ብቻ፣ ከካፊሮች እኩል ማጌጥ ብቻ መሆን የለበትም። ውጭን ማደለብ የሚያምረው ለበሬ ነው፣ ለውድሕያ ስለሚሆን። ሰው ግን ሩሑን ነው ማደለብ ያለበት፣ አቅሉን ነው ማደለብ ያለበት፣ አኼራውን ነው መምላት ያለበት። وألا يخلو نفس من أنفاسك إلا في عمل طاعة አላህን የምትታዘዝበትን ስራ እየሰራ እንጂ እስትንፋስ ሰከንድ እንዳታልፋ። أو قربة تتقرب بها ወደ አላህ የምትቃረብበትን ስራ እየሰራህ እንጂ እስትንፋስ ሰከንድ እንዳያልፍ። فإنك لو كانت معك جوهرة ከአንተ ጋር አንዲት እንቁ ውድ ዕቃ ቢኖር፣ ወርቅ ሊሆን ይችላል፣ ሉል ሊሆን ይችላል፣ አልማዝ ሊሆን ይችላል። من جواهر الدنيا ከዱንያ ጌጣጌጦች አንድ ውድ ጌጥ እጅህ ላይ ቢኖር فضاعت منك የሆነ ሰዓት ላይ ቢጠፋህ ብታጣው ደግሞ لحزنت عليها ታዝን ነበር። حزنا شديدا ትልቅ ሐዘን፣ ትልቅ ግራም ትልቅ ካራት ያለው ወርቅ ገዝተህ ኪስህ ላይ አድርገኸው ለባለቤትህ ለእህትህ ለእናትህ ልትሰጥ እየሄድክ ሳለ ኪሱ ተቀዶ አሊያ ደግሞ ሌባ አውልቆት ብታጣው ምንድን ነው የሚሰማህ? ትልቅ ገንዘብ ያፈሰስከበት ሲሆን መኪና ገዝተህ የመጣህ ዘመናዊ መኪና መንገድ ላይ አላህ ያድርገውና ድልድይ ላይ ያለፍክ ድልድዩ ተሰብሮ ሰምጣ ብትወድቅ ምንድን ነው የሚሰማህ? ዱንያ የሆነች ጌጥ ብልጭልጭ ቢያመልጥህ ቢበላሽብህ ትቆጫለህ። ትልቅ ቁጭትን ሐዘን። بل لو ضاع منك دينار لساءك አይደለም ጀውሀር ጀውሀር ማለት ይሄ ከባህር የሚወጡ ከዓሳ የሚወጡ ውድ ውድ ንብረቶች ናቸው። አይደለም ጀውሀር ዲናር ቢጠፋ ወርቅ፣ ብር፣ መገበያ ገንዘብ ቢጠፋ لساءك ያስከፋህ። መንገዱን 10 ጊዜ ጠዋፍ ታደርግበት ነበር የሄድክበትን የወደቀችን $1 1 ሪያል ለማንሳት። فكيف ታዲያ እንዴት ነው ለምንድን ነው تفرط في ساعاتك አላህ የሰጠህን ጀነት የምትገዛበትን ሰዓቶችህን ለምንድን ነው የምትንቃቸው? وأوقاتك ጊዜህን ለምንድን ነው በዋዛ ፈዛዛ የምታሳልፈው? ገንዘብ ስጠኝ ቢልህ ሰው አትሰጥም በቀላሉ። ጊዜ ስጠኝ ግን ቢልህ ሰው ምንም አይደለም። ትንሽ የገባቸው ሰዎች ጊዜ ላይሰጡ ይችላሉ። ግን ምን ላይ ነው ጊዜው የምታሳልፈው? ለዱንያ ሌሊት 12 ሰዓት ወጥተህ እስከ ማታ 12 ሰዓት ትሰራለህ። ለአኼራ ሲሆንሳ አምስት ወቅት ሰላትን ኢማሙ ረዘም አድርጎ ቢያሰግድ ያቁነጠንጥሃል። ኢማሙን መተህ እንቅልፍ ይዘው ትደርሳለህ። ሁሉም እንዳንተ ስራ የፈታ ይመስልሃል የሚሉ ሰዎች አሉ። ሰላት ማስረዘም ስራ መፍታት ሆኖ በዚህ ድርቅና ላይ ያሉ ሰዎች አሉ። አዳ ልማድ ሆኖ ነው ለሶላት የሚመጡት። ለምሳ ወጡበት ግማሽ ወገቡ እየታየ ልብሱ ከታች እየተጎተተ ለሶላት ማይመጥን ልብስ ለብሶ፣ ሴቷም እንደዚሁ በኩሽና በቆሸሸ ልብሷ አንገቷ እየታየ እግሯ እጇ እየታየ መገለጥ የሌለበት ተገልጦ ነካ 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 ተደርጋ ጀነት ስጠኝ ተብሎ ይኬዳል። በእንደዚህ አይነት ሶላት ጀነት የአላህ ባሮች ሌሊቱን ሙሉ እግራቸው እስኪያብጥ ድረስ እንኳ ሰግደው እንደው ከጀሃነም አድነኝ ጀነት እንኳ ደፍሬ አልጠይቅህም ይላሉ። የገባቸው በዚህ ስራዬ በዚህ አቋሜ ከጅዬ ደፍሬ ጀነት አልጠይቅህም እንደው ቢበዛችን ከተቀበልከኝ ከጀሃነም አድነኝ ይላሉ። እኛ የተበላሸ ሶላት ሰግደን ፍርዶስ ስጠኝ ይወገዛል አይደለም መጠየቁ፣ ግን ምን ይዘን ነው ፍርዶስ የምንጠይቀው? وكيف ታዲያ እንዴት ነው ለምንድን ነው لا تحزن ማታዝነው على عمرك الذاهب በሄደ ህይወትህ بغير عوض ያለ ምትክ ምንም ሳትጠቀምበት ለአኼራ ይህ ነው የሚባል ለዱንያ ለሰው ልጆች ለምድር በኸይር አስተዋጽኦ የሚያደርግን ነገር ሳታበረክት በሄደ ባለፈ ዕድሜ ለምን አትቆጭም? 1 ብር ቢያልፍህ 2 ብር ቢያልፍህ የ10,000 ብር የ2,000 ብር ትርፍ ቢያልፍህ ቀኑን ሙሉ በቁጭት ጭንቅላትህን የመታህ የኮረኮምክ ትውላለህ፣ ከንፈርህን ያኘከው ትውላለህ። ነገር ግን ሶላተል ጀማ አልፎን፣ ፈጅር አልፎን፣ ዊትር አልፎን፣ ቁርአን ሳናኸትም ጊዜያችን አልፎ ወንጀል ሰርተን ምንም አይመስለን ከሆነ ቀዝቅዘናል፣ ደንዝዘናል፣ ፈዘናል። የተፈጠርንበትን ዓላማ አላወቅም። በተለይ በተለይ ወርቃማ በሆኑ ጊዜዎች አሽረ ለዋኽር ላይ፣ ረመዳን ላይ፣ አሽር ዚልሒጃ መጀመሪያዎች ላይ መካ የመሄድ ዕድል ስናገኝ፣ መዲና የመሄድ ዕድል ስናገኝ፣ የኸይር ገበያ ስናገኝ፣ ጤና ስናገኝ፣ ገንዘብ ስናገኝ፣ ጥሩ ጥሩ የኸይር ገበያዎችን ስናገኝም እንደዚሁ ፈዘዝ ደንዘዝ ቀዝቀዝ ምንል ከሆነ ኪሳራችን የበረታ ነው። አኼራን የዱንያን ያክል እንኳ አልያዝናት። አላህ የሚፈልገው በብዙ እጥፍ አኼራን ከፍ አድርገን እንድናይ ነው። كلا بل تحبون العاجلة ይልቅ ዱንያን ትወዳላችሁ፣ ዱንያን ታስበልጣላችሁ ብሎ ወቅሶናል። كلا ይሄን አታድርጉ ይጎዳችኋል ኋላ ላይ ተብለናል። አላህ ተባረከ ወተዓላ የዱንያን ሐቂቃ ተረድተው ዱንያ ላይ በቂ አመርቂ ዘር ዘርተው አኼራ ላይ በክብር የጀነት እሸትን ከሚበሉ ከሚታደሉ ባሮቹ ያደርገን ነው። على كل شيء قدير وبالإجابة جدير። اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا ممن خافك واتقاك واتبع رضاك. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك الجنة وما يقرب لها من قول وعمل، ونعوذ بك من النار وما يقرب لها من قول وعمل. آمين. والسلام عليكم ورحمة الله وبركاته.